እንደምን አረፈዳችሁ የተከበራችሁ ተመልካቾቻችን፣ ከዕለቱ ፖሊሳዊና ወንጀል ነክ ዘገባዎች ጋር ኢንስፔክተር ግዛቸው ገለታ ነኝ። አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ የሕዝብ ሰላምና ደህንነት ለማስከበር በተሰማራበት የግዳጅ ቀጠና ሁሉ በአኩሪ ጀግንነት ተልዕኮውን እየተወጣ እንደሚገኝ ተገለጸ። ብርቱካን አስናቀ ዝርዝር አላት።
የአገልግሎት ጥራቱ ከፍ ብሏል። በጀግንነት ሕዝብ የሚጠብቀው ሰራዊት ሕይወት እየከፈለ በቆራጥነት በሙያ የተሰጠውን ኃላፊነት እየተወጣ ይገኛል። ይህ ህዝባዊነቱ በማህበረሰቡ ዘንድ ትልቅ ክብር አስገኝቷል። ወንጀል መከላከሉን፣ ህገ ወጦችን የመመከቱ ስራ ከመቼውም ጊዜ በላቀ ሁኔታ ውጤታማ አድርጎታል ሲሉ የወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፋንታ ተናግረዋል።
የፌዴራል ፖሊስ ያለው ክብር እያደገ ነው የመጣው። ይሄ ደግሞ ለምንድን ነው ብለህ ካልከኝ፣ አንደኛ ለዜጎች ሰላም ሲል ውድ ህይወቱን ይከፍላል። ጊዜውን ጉልበቱን ብቻም ሳይሆን ውድ ህይወቱን ይከፍላል። ያያል ህብረተሰቡ። ምክንያቱም ሰላሙን እየነጠቁ ያሉትን አካላት ያውቃቸዋል። ሰላሙን እየነጠቁ ያሉትን አካላት ደግሞ ፊት ለፊት እየተጋፈጠ ውድ ህይወቱን እየከፈለ ለሀገር ሰላም እንደቆመ በሚገባ ያውቃል። በሁለተኛ ደረጃ ሰላምን ለማስከበር በሚሰራባቸው ቦታዎች ሁሉ ወንጀለኛውንና የወንጀለኛ ተባባሪውንም ያውቃል። ሲይዝም በህግ አግባብ ነው የሚዳኘው። በሚሰማራባቸው ቦታዎች ሁሉ የዜጎችን መብት አክብሮ ነው የሚሰራው ሰራዊታችን።
የኢትዮጵያ ፌዴራል ፖሊስ ስምሪት በወሰደባቸው ስፍራዎች ሁሉ በተሟላ ፖሊሳዊ ስነ ምግባር ዘመናዊ አስተሳሰብን ተላብሶ ከሌሎች የጸጥታና የደህንነት ተቋማት ጋር በመቀናጀት እየሰራ ይገኛል። ሰራዊቱ ጀግንነት እየፈጸመ የህይወት መስዋዕትነት እየከፈለ ለህዝብ ሰላም ዋልታ ሆኖ ከፊት ይቆማል። ጀግንነቱ፣ መስዋዕትነቱ ክብር አግኝቶ ትኩረት ተሰጥቶት አዳዲስ ሙያዎችን የሚቀስምበት ማዕከል ተገንብቶ ወደ ስራ እንዲገባ ማስቻሉም ነው የተነገረው።
የሰራዊት አባላት maybe እጁን ሊጎዳ ይችላል፣ እግሩን ሊያጣ ይችላል። ግን ደግሞ ቀጣይ የሚጣል ሳይሆን መስራት ማገልገል የሚችል ስለሆነ ተቋማችን እኛን ሳይጥል ትልቅ የጀግኖች ማዕከል በመገንባት ሁሉም ሰው በየሚችለው ሙያ ትምህርት እንዲወስድ፣ ተገቢው እንክብካቤ እንዲያገኝ፣ ቀጣይም ለዚች ሀገር የማገለግል ዜጋ ነኝ ብሎ እንዲያስብ የተደረገበት ሁኔታ ነው ያለው።
አሁን አሁን የህዝብ ትብብር ወደ ሌላ ምዕራፍ ተሸጋግሯል። አብሮነቱ በቴክኖሎጂ እየታገዘ የኢትዮጵያ ፌዴራል ፖሊስ አዳዲስ አሰራሮችን መተግበሩ ውጤት እያስገኘ ነው። በወንጀል መከላከል ስራው ላይ የህዝብ እገዛ እንዲታከልበት በብዙ ተሰርቷል። የቀደመ ትብብሩ የተሳትፎ አሰራሩ እንዲዘምን ተደርጓል። በዚህም የተነሳ ከፖሊስና ከማህበረሰቡ መካከል የቅንጅት ባህሉ ዳብሮ ተጋግዞ የመስራት ልማዱ በኃላፊነት ስሜት ጎልብቶ እየታየ እንደሚገኝም ተጠቅሷል።
በምናደርጋቸው አገልግሎቶች ላይ ሁሉ ከጎናችን በመሰለፍ መረጃን የመስጠት፣ ፖሊስን የማገዝ እና ትልቁ የእኛ ዓላማ ወንጀልን መከላከል፣ ወንጀል ለመከላከል ደግሞ አስቀድመን ምን አይነት ወንጀሎች የት ሊከሰቱ ይችላሉ፣ እነኚህ ወንጀሎች ምን ጉዳት ሊያመጡ ይችላሉ የሚለውን ነገር ህብረተሰቡ ተገንዝቦ ራሱን በራሱ እንዲከላከል የማድረግ ጭምር ነው።
በዜጎች ተሳትፎ መተግበሪያ አፕሊኬሽን EFP app አማካኝነት ከህብረተሰቡ ለሚላኩ የወንጀል ጥቆማዎች ፈጣን ምላሽ እየተሰጠ እንደሚገኝ ተገለጸ። ሐዋርያው ጳውሎስ።
የኢትዮጵያ ፌዴራል ፖሊስ አሰራሩን አዘምኖ ዜጎች የሚሳተፉበትን ዘዴ በቴክኖሎጂ አሳድጎ ውጤታማ ለውጥ በማምጣቱ የፖሊስ ስራ ከቴክኖሎጂ ጋር ተቆራኝቷል። በዲጂታል ዘዴ ጊዜን ቆጥቦ ያለ መንገላታት ዜጎች ያጠራጠራቸውን ጉዳይ፣ ያዩትን ማንኛውንም የወንጀል ድርጊት በአካል መቅረብ ግድ ሳይላቸው ባሉበት ሆነው በምስልና በድምፅ አስደግፈው እንዲልኩ የሚያስችል አሰራርም ዘርግቷል። ከህዝብ ለሚደርሱ ጥቆማዎች ፈጣን ምላሽ የመስጠት ስራዎችም በከፍተኛ ትኩረት እየተከናወኑ እንደሚገኙ ተገልጿል።
ከ108 በላይ ወንጀል አይነቶችን ወደ system ኡ register አድርገናል። ከዚህ ውስጥ እንግዲህ በብዛት እየመጡ ያሉት ያው እያንዳንዱ ሰው የተለያየ case ይልካል። ግን በብዛት ከማጭበርበር ወይም ደግሞ ማታለል የሚል የወንጀል አይነት በብዛት እየመጣ ይገኛል። የሙስና case ኦችም ከጸረ ሙስናም ወደኛ የሚላኩ አሉ። ከባባድ የሚባሉ የሙስና case ኦችም መጥተዋል በዚህ ዓመት። እሱንም ለሚመለከተው የስራ ክፍል ለምርመራ ክፍል ልከናል።
በተሽከርካሪ የሚፈጸሙ ወንጀሎች፣ በ mobile banking የሚደረጉ የማጭበርበር ተግባራት፣ በበይነ መረብ የሚሰሩ ወንጀሎችና ሌሎችም ድርጊቶች ይስተዋላሉ። ይሁን እንጂ ቴክኖሎጂ አቅም ሆኖ የሕዝብና የፖሊስ ትብብር ወደ ላቀ ደረጃ በመድረሱ ተደብቀው የሚቀሩ፣ ተሰውረው የሚያልፉ አይኖሩም። ህብረተሰቡ በ EFP app አማካኝነት የሚሰጠው ጥቆማ ትልቅ ፋይዳ አለው።
ከተላኩልን አጠቃላይ እያንዳንዱን ካየን እገታ ጋር የተያያዙ case ኦች ይመጣሉ። እንዲሁም ደግሞ የሿሿ፣ በተለምዶ ሿሿ የሚባል በመኪና እየወሰዷቸው ያላቸውን ነገሮች እየቀሙ መንገድ ላይ እየወረወሩ የሚያልፉ፣ እነዚህ አይነት በቅርብ ጊዜ እንደውም እየተበራከተ የመጣ የወንጀል አይነት ነው። ከዛ ውጪ ደግሞ የኦንላይን ማጭበርበሮች አሉ። ለምሳሌ agent ኦችን ከፍተው የተለያዩ የማህበረሰብ ክፍልን የሚያታልሉ፣ በተለያየ የኦንላይን ስያሜዎችን እያወጡ online account አስከፍተው ብዙ ብር የሚያጨበረብሩ አሉ።
የሚመጡት የወንጀል ጥቆማዎች ብዙ አይነት ያላቸው ናቸው። ከስርቆት፣ ከንጥቂያ እስከ ከፍተኛ የማጭበርበር ወንጀሎች በአፕሊኬሽኑ አማካኝነት ይጠቆማሉ። ለአብነት ያህል ወደ ተለያዩ ሀገሮች እንልካቸዋለን በማለት ሐሰተኛ ሰነድ ተጠቅመው ዜጎችን ሲያጭበረብሩ ገንዘብ ሲቀበሉ የነበሩ ህገወጦች ከፖሊስ አላመለጡም።
አሜሪካ፣ ካናዳ፣ ሌሎች ሀገሮች እንልካለን በማለት ህገወጥ የሰዎች ዝውውር ላይ የሚሳተፉም አሉ። በ forged ወረቀት ከስራና ክህሎት ሚኒስቴር የተላከ ውክልና የተሰጠ አስመስለው ደብዳቤዎችን በመበተን፣ የተለያዩ ቴሌግራሞችን በመክፈት፣ የተለያዩ ፌስቡክ ላይ፣ ቲክቶክ ላይ እየለቀቁ ብዙ የማህበረሰብ ክፍልን የሚጎዳ ተግባር ላይ የተሰማሩ እንደዚህ አይነት case ኦችም ወደ እኛ እየመጡ ለሚመለከተው እየሰጠን እንገኛለን ማለት ነው።
በመንገድ ላይ የሚከሰቱ የትራፊክ አደጋዎችና የህግ ጥሰቶች ቅጣትና እርምት ያሻቸዋል የሚል ኃላፊነት የሚሰማቸው ሀገር ወዳድ ዜጎች መተግበሪያውን ተጠቅመው ፎቶና ተንቀሳቃሽ ምስል ወደ ማዕከሉ የላኩም አሉ። በዚህም ተገቢው ምላሽ እንዲሰጥ ተደርጓልም ተብሏል።
ትራፊክ case ጋር ተያይዞ የሚመጡ case ኦች አሉ። በብዛት ከ200 በላይ case ኦች በአዲስ አበባ ደረጃ በትራፊክ case የመጡ አሉ። ከነዚህ case ኦች ሙሉ በሙሉ ማለት በሚያስችል ደረጃ ውሳኔ ተሰጥቷቸዋል ማለት ነው። በዚህ ዓመት አደጋዎችም ከትራፊክ ጋር ተያይዞ incident ኦች፣ የመኪና ስርቆት፣ ሌሎችም የኮሪደር ልማት ጋር ተያይዞ ያልተፈቀደ መንገድ ላይ የሚጓዙ መኪናዎች፣ ኮሪደር ልማትን ከመጠበቅ አንጻር እጅግ በጣም ብዙ ስራዎች ተሰርተዋል ማለት ነው።
የዜጎች ተሳትፎ መተግበሪያ EFP app በስልካቸው ያወረዱ ዜጎች የፖሊስ አጋዥ በመሆን ወንጀል ነክ መረጃዎችን በቀላሉ ያደርሳሉ፣ ፍትህን የማስፈጸም ተሳትፎም ያደርጋሉ። በዚህም ታዲያ ህዝብና ፖሊስ ተቆራኝተው የሚሰሩበት ዘዴ ከአድካሚ መንገድ ተላቆ ከጊዜው ጋር እንዲራመድ ሆኗል።
ዜጎች በቀላሉ ያላቸውን መረጃ በቀላሉ በ application ኑን EFP app ን በመጠቀም ለፖሊስ መረጃዎችን ይልካሉ። ስለዚህ በዛ መሰረት ምንም ሳይጉላሉ ባሉበት ቦታ ሆነው መረጃቸውን እያደረሱን ስለሆነ ይሄ የስራውን ሂደትም አቅሏል። የእነሱንም ደግሞ መረጃ ለሚሰጡትንም ሰዎች ጊዜያቸውንም ቆጥቦላቸዋል።
ብዙ ጥቆማዎች ወደ ማዕከሉ ይደርሳሉ። የቴክኖሎጂ አቅሙ የትብብር ባህልን ከማሳደግም ባለፈ የባለቤትነት መንፈስ እንዲጎለብት አድርጓል። ከፖሊስና ከህብረተሰቡ መካከል መቀራረብና መቀናጀቱን ወደ ከፍተኛ ምዕራፍ ያሸጋገረው EFP app ዱባይ በተካሄደው ዓለም አቀፍ የፖሊስ ጉባኤ ላይ አንደኛ ደረጃ በመሆን ሽልማት ማግኘቱ ይታወሳል።
የሁሉም ነገር መሰረት የሆነውን ሰላም የማስጠበቅ ስራ ለአንድ ወገን ብቻ የሚተው ሳይሆን ሁሉም በአንድነት ሊሰራበት የሚገባ መሆኑ ተገለጸ። ብርቱካን አስናቀ ዝርዝር አላት።
ሰላም የሁሉም ነገር መሰረት ነው። ያረሰ ምርቱን ሰብስቦ ጎተራውን የሚሞላው፣ የወለደ የልጁን ዓለም የሚያየው፣ መውጣቱ ያለ እንቅፋት መግባቱ ያለ እንከን የሚሆነው ሰላም ሲኖር ነው። ዋጋውን ሁሉም ይረዳዋል። በዚያው ልክ ደግሞ የመጠበቅ ኃላፊነቱ ላይ ሁሉም ተባብሮ መስራቱ፣ ኃላፊነት ወስዶ እንደ ራሱ ስራ ቆጥሮ መትጋቱ ለሆነ ተቋም አሊያም ለተወሰኑ አካላት የሚተው አለመሆኑን ሁሉንም ያስማማል።
የአንድ ሀገር ሉዓላዊነት፣ የነጻነት የመቀጠል መሰረቱ ዋስትናው ሰላም።
እሱ ብቻም አይደለም። ሰላም ለልማት፣ ለኢንዱስትሪ ልማት፣ ለግብርና ልማት፣ ለቴክኖሎጂ እድገት፣ ለቱሪዝም፣ ለሁሉም ነገር፣ ለንግድ መሰረት ነው።
ሰላም ሳይኖር የሚታዩ ችግሮች የሚቀረፉት በምንም ሳይሆን የጠፋው ሰላም ሲሰፍን ነው። የሁሉም ነገር መሰረት ከሆነ ታዲያ ሁሉም ነገር እንዲኖር ሰላምን ማጽናት ሰዓት ገድቦ፣ ጊዜ ቆጥሮ፣ ስፍራ ወስኖ ሳይሆን በሙሉ ልብ ተቀናጅቶ የሚሰራበት መሆኑ እሙን ነው።
ሰላም የፖሊስ ብቻ ኃላፊነት ነው ተብሎ መወሰድ አይችልም። ይሄ ስህተት ነው የሚሆነው። አዎ፣ በግንባር ቀደምትነት ይሄ ተቋም ተጠያቂ ነው። በግንባር ቀደምትነት ይሄ ተቋም ነው ስራውን የሚሰራው። ይህን ስራ የሚመራው ይሄ ተቋም ነው። ነገር ግን የተለያዩ የህብረተሰብ አካላት፣ መንግስታዊ መሆኑ መንግስታዊ ያልሆኑ አካላት እዚህ ውስጥ ሚና እንዳላቸው መታወቅ አለበት። ሊያግዙት ይገባል።
ዛሬ ላይ ተቋማቱ ጠንካራ ሆነዋል። ሰላምን ለማጽናት፣ የዜጎችን ደህንነት ለመጠበቅ በዘላቂነት አቅም እንዲኖራቸው በሀገራዊ ለውጡ ተጠናክረዋል። የኢትዮጵያ ፌዴራል ፖሊስም ለሀገር ሁለንተናዊ ሰላም ጉልህ አስተዋጽኦ እያበረከተ ሲሆን ለዚህ ተቋማዊ ተልዕኮ ስኬት ቴክኖሎጂን ታጥቆ የሰራዊቱን የመፈጸም አቅም በስልጠና አሳድጎ ወደ ታሪካዊ ምዕራፍ ተሸጋግሯል።
ሰላም ከሌለ አንድ ሀገር የውጭ ንግድ ሊኖረው አይችልም። ሰላም ከሌለ አንድ ሀገር ቱሪዝም ሊያስፋፋ አይችልም፣ ሊኖረው አይችልም። ሰላም ከሌለ በተለያዩ መስኮች እድገት ማሳየት አይችልም። ስለዚህ የሰላም ስራ ደግሞ በዋናነት የፖሊስ ስራ ነው። የማህበራዊ ተሳትፎ አስፈላጊም ቢሆን መሰረታዊም ቢሆን አስተዋጽኦ ቢኖረውም በዋናነት በግንባር ቀደምትነት የሰላምን የሚሰራው ፖሊስ ነው።
ፖሊስ ቀዳሚ ተግባሩ ሰላምን ማስፈን፣ ዜጎችን መጠበቅ፣ ሕግን ማስከበር፣ የተበደሉ ፍትህ እንዲያገኙ መስራት ነው። ሆኖም አንድ ሰው አስቦ አንድ በሬ ስቦ እንደሚለው ሀገርኛ ብሂል እኚህ ተግባራት ፖሊስ ለብቻው የሚወጣቸው አይደሉም። ሁሉም ድርሻ ያላቸው አካላት ዘላቂ ሰላምን በማስፈኑ ተግባር ላይ ቁርጠኝነታቸውን አጠናክሮ ሊቀጥሉ ይገባል ተብሏል።
Civic education የሚባል ከሞራል ይጀምራል፣ ከግብረ ገብነት፣ ህግ ከማክበር፣ ስነ ስርዓት ከማክበር፣ ታላቅ ከማክበር፣ በባህል ደረጃ በርካታ ባህላት ትውፊቶች አሉ ከማክበር፣ ህግ ከማክበር ጋር እነዚህ ነገሮች እንዳይጣሱ፣ ህገወጥነት እንዳይበረታ፣ ለዚህ ላይ ተጽዕኖ የሚያሳርፉ ደግሞ የተለያዩ ነገሮች አሉ። Social media አካባቢ አጉል የሆኑ ህገወጥ የሆኑ ነገሮች tendency ዎች አሉ። ይህን ለማስተካከል እንዲቻል የተለያዩ የህብረተሰብ ክፍሎች አስተዋጽኦ ይጠበቃል።
ህገወጥ የጦር መሳሪያ ዝውውር ወንጀል ሲፈጽም የተያዘው ግለሰብ በጽኑ እስራት መቀጣቱን የሻሸመኔ ከተማ ፖሊስ አስታወቀ። ለዝርዝሩ ሰብለ ማረው።
የተለያዩ እቃዎችን በመጫን ከቦታ ወደ ቦታ ተዘዋውሮ ይነግድ የነበረው ግለሰብ ህጋዊ ንብረቶች ውስጥ ህገወጥ መሳሪያዎችን ደብቆ ይንቀሳቀሳል። መነሻውን ከጉጂ አድርጎ የክላሽ ጥይቶችን በመጫን ወደ ሻሸመኔ ከተማ በመግባት ላይ ያለ ፖሊስ ድንገተኛ ፍተሻ ያካሂዳል። በመኪናው ውስጥ የተጫነው የጌሾ ማዳበሪያ ሲፈተሽ ህገወጥ ጥይት መያዙን ፖሊስ ገልጿል።
ፍተሻ ስፈተሽ ሰውዬ ኪስ ውስጥ የያዘው ቦርሳ ጃኬት ለብሷል። ጃኬት ውስጥ የያዘው ጦር መሳሪያ ሽጉጥ ቱርክ 8 ጉራሽ ይዞ ነበር፣ ሁለት ጥይት እንደያዘ። ከዛ በኋላ ልጆቹ ተጠራጥሮ ሰውዬ ልሸሽ ስል ወደ ፖሊስ አልጠጋም ብሎ ሲሸሽ ሲፈተሽ በእጁ ላይ ነው የሚያዙ። ከዛ በኋላ ይሄ ሽጉጥ ሲያዝ ንብረቱን መፈተሽ ይጀምራል። መኪና እንጨት ነው የጫነ፣ እላዩ ላይ ጌሾ ላይ የጫነው ጌሾ አንድ 2 ኩንታል ላይ 90 ጥይት ነው የጫነው።
ፖሊስ ግለሰቡን በቁጥጥር ስር አውሎ ተጨማሪ የማጣራት ስራዎችን ያከናውናል። መረጃዎችና ማስረጃዎችን በማሰባሰብ በተያዘው ግለሰብ ላይ ምርመራውን ይጀምራል።
ፖሊስ በ25/1/2017 መዝገቡን እዚህ አጣርተን ለዞን ለሻሸመኔ ወረዳ ዞን ፊቲ ቢሮ መዝገቡን ተላከ።
ፖሊስ ምርመራውን አጠናቆ መዝገቡን በሰውና በሰነድ ማስረጃ ያደራጃል። የምርመራ መዝገቡን ለአቃቢ ሕግ ልኮ በግለሰቡ ላይ ክስ ይመሰርትበታል። የክስ መዝገቡን የተመለከተው ፍርድ ቤት ተከሳሹን በ10 ዓመት በጽኑ እስራት እንዲቀጣ የፍርድ ውሳኔ አስተላልፎበታል ይላል የሻሸመኔ ከተማ መርማሪ ፖሊስ።
በ6/8/2017 ጽኑ እስራት 10 ዓመትና 50 ሺህ ውሳኔ እንዳገኙ ነው።
መሰል ድርጊቶች ሲፈጸሙ ህብረተሰቡ ለፖሊስ መረጃዎችን በመስጠት የተለመደውን ትብብር አጠናክሮ መቀጠል አለበት ሲል ያስታወቀው ፖሊስ ወንጀል ከመፈጸሙ በፊት የመከላከሉን ስራ እንዲጎለብት የህዝቡ ድጋፍ የማይተካ ሚና እንዳለው አስገንዝቧል።
ፖሊስና ህብረተሰቡ ተቀራርበው መስራታቸው የትብብርን ባህል በማሳደግ ከወንጀል የጸዳ አካባቢን ለመፍጠር ይረዳል ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። የሰብለ ማረውን ዘገባ ቃላብ አብርሃም እንደሚከተለው ያቀርበዋል።
ፖሊስ ከህብረተሰቡ ጋር ተቀናጅቶ መስራቱ ብዙ ውጤት አስገኝቷል። ሁለቱ ተነጣጥለው የማይታዩ በመሆናቸው በጋራ ሆነው ወንጀልን ይከላከላሉ። ይህ ደግሞ ለዘላቂ የትብብር ባህል ትልቅ ፋይዳ እንዳለው ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ገልጸዋል።
ህብረተሰቡ ከፖሊስ ጋር ሆኖ ተጣምሮ አካባቢውን መጠበቅ አለበት። የሚያስቸግር ለሀገር ሰላም እንቅፋት የሚሆን አካል ሲያጋጥም ለፖሊስ እየጠቆመ ሰላሙን የሚያስከብርበት ሰፊ ድርሻ መጫወት አለበት። እንደሚታወቀው ሰላምን ለማስከበር ዋናው ነገር የህብረተሰቡን
ፖሊስ ከህብረተሰቡ ጋር ፕሮግራም ይዞ ማወያየትን፣ መነጋገር፣ መገናኘት ፕሮግራሞች ተከፍቶለት የተለየ በቃ ቤተሰባዊነት ስሜት እንዲመጣ ይሄ ቢለመድ የበለጠ ደግሞ ቀረቤታ ለፖሊስ ያለውን አመለካከት፣ ያሉትን ችግሮች እንደ ሀገር ሊፈታበት የሚችልበትን mechanism ከህብረተሰቡ ስለሆነ የሚገኘው፣ ችግሩም ያለው ህብረተሰቡ ጋር ነው፣ መፍትሄውም ያለው ህብረተሰቡ ጋር ስለሆነ ለፖሊስ በቅርብ ሆኖ እንዲያሳውቅ እንደዚህ አይነት ፕሮግራሞች ቢሰጥ።
ነዋሪዎቹ የአካባቢያቸውን ሰላም የመጠበቅ፣ ወንጀል የሰሩትን የማጋለጥ የዜግነት ኃላፊነታቸውን ሲወጡ ፖሊስ ይበልጥ ውጤታማ ይሆናል ይላሉ። ተቀናጅቶ የመስራት ባህል ማደጉ ደግሞ ፖሊስን ሲመለከቱ የሚሰማቸው የአለኝታነት ስሜት ከፍ ማለቱን ይገልጻሉ።
ፖሊስን ሳይ በአካባቢው እኔ ሰላም ይሰማኛል ማለት ነው። ምክንያቱም ፖሊስ ባለበት at least ወንጀለኛ እንኳን ይደነግጣል፣ ዞር ይላል፣ ምን ይላል። ስለዚህ ለፖሊስ ልዩ ፍቅር አለኝ፣ በጣም ደስተኛ ነኝ። በአጠቃላይ ለጸጥታ መዋቅር እኔ በጣም በቃ ደስ ይለኛል ሳይ።
ሰላም እንደሆንኩኝ ይሰማኛል። ምንም ነገር አልፈራም። በዙሪያዬ ፖሊስ ካለ በነጻነት መሄድ እችላለሁ፣ በነጻነት መራመድ እችላለሁ። አልፈራም፣ አልሰጋም፣ ስጋት አይገባኝም ማለት ነው። ስለዚህ ገና ልብሳቸውን ሳየው በራሱ የሚሰማኝ ትልቅ ደስታ አለ።
ፖሊስ ሲሰማ በቃ እኔ ሰላም ነው የሚሰማኝ፣ ሰላም። ምክንያቱም የፖሊስን ሕይወት ስታይ ጠዋት በቁር ሌሊት በጤዛ ፀሐይና ጨረቃ ብርድ እየተፈራረቀ የሚጠብቀው ፖሊስ ነው። ስለዚህ ይህን ፖሊስ ደግሞ እኔ ሲሰማኝ confidence ነው የሚሰማኝ።
የማህበረሰቡና የፖሊስ ቁርኝት ከፍ ብሎ ወንጀልን የመከላከል ተልዕኮን አብሮ የመወጣቱ ቅንጅት ልቆ ሲታይ ህገወጥ ተግባር ላይ ለተሰማሩ አካላት ምቹ ሁኔታ አይኖርም። በዚህም ፖሊስና ተገልጋዩ ህዝብ እጅና ጓንት በመሆን በብዙ መንገድ ትብብራቸውን አጎልብተው ይዘልቃሉ።
በየአካባቢው ፖሊሶች ይንቀሳቀሳሉ። ግን ፖሊስ እያንዳንዱ በር ላይ ቆሞ ሰላም ማስከበር አይችልም። ስለዚህ ዋናው ትኩረት ለፖሊስ ግብዓት የሚሰጥ ማህበረሰብ ያስፈልጋል። ስለዚህ ህብረተሰቡ በየአካባቢው ፖሊስን ሲያይ ፖሊስን በመተባበር የተለያየ አብሮ ጥበቃ በማድረግ፣ አብሮ ወንጀል በማጋለጥ አብሮ መስራት አለበት።
ይሄ መረጃ ትንሽ የለውም። ፖሊስ ትንሽ መረጃ ነው የሚፈልገው። ከዛ በኋላ ሰርስሮ መድረስ የእሱ ስራ ነው። ስለዚህ መረጃዎችን ለፖሊስ ማህበረሰብ ማቅረብ፣ ክትትል ማድረግ፣ የሀገራዊ ነገሮችንን በጋራ መነጋገር፣ ችግሮችን መፍታት፣ ሀገራችንን ሰላም ማድረግ፣ እኔ ይህንን ነው የሚመኘው።
በ1964 ዓ.ም. በራዲዮ ሞገድ የተጀመረው የፖሊስና ህብረተሰብ ዝግጅት በ1989 በቴሌቪዥን መስኮት ብቅ አለ። ፖሊስ ከህብረተሰቡ ጋር ተቀናጅቶ የመስራቱ አስፈላጊነት ከፍተኛ በመሆኑ ይህንን የማጠናከር፣ ወንጀልን በጋራ የመከላከል ቅንጅትን የማሳደግ ስራው በሚዲያ ታግዞ ትልቅ ምዕራፍ ላይ መድረሱን ነዋሪዎቹ ይገልጻሉ።
ሰዎች ተባብሮ ማህበረሰቡ እንዴት ከፖሊስ ጋር ተባብሮ ስራ እንደሚሰራ፣ ሰላም እንደሚያስከብር ትምህርት እናገኝበታለን። ወንጀለኞች ደግሞ ተጋልጦ የተለያየ በጣም አስከፊ የሰው ህይወት የሚያጠፉ፣ የሚሰርቁ ሌቦች ሳይቀሩ ተጋልጦ ለህግ ቀርቦ ህዝቡ ያንን እያየ ውሳኔ እያገኘ የሚደሰትበትን ብዙ ፕሮግራሞችን ስላየው እኔ ብዙ ትምህርት እያገኘሁበት ነው ማለት እንዴት አድርጎ ወንጀል ራሱ መከታተል እንደሚቻልና ወንጀል ማጥፋት እንደሚቻልም ጭምር ትምህርት የምናገኝበት ነገር ስለሆነ በብዙ መልኩ ትልቅ ትምህርት አገኝበታለሁ። እኔ በጣም ተከታትለዋለሁ።
ወንጀሎች system ኦቹን እየቀየረ እየቀየረ ሲመጣ ቀድሞ ፖሊስ በማሳወቁ፣ እግር በእግር ሄዶ በመከታተሉ ህብረተሰቡ እንዲነቃ አድርጎታል፣ እንዳይተኛ አድርጎታል። ስለዚህ እነዚህ መሰል ነገሮችን ከፖሊስ ያገኘነው ትምህርቶች ዘርፈ ብዙ ናቸው።
ፖሊስና ህብረተሰብ ሁሌ ነው የምናየው። ጥሩ ፕሮግራም ነው። ለማህበረሰቡ ጥሩ ጥሩ ፕሮግራሞች ይቀርባሉ። በዚሁ ቀጥሉ።
በአዲስ አበባ ከተማ የሚስተዋሉ የደንብ ጥሰቶችን በሚገባ ለመቆጣጠር እንዲቻል የኢትዮጵያ ፌዴራል ፖሊስ የአቅም ግንባታ ስልጠናዎችን በመስጠት ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የደንብ ማስከበር ባለስልጣን አስታወቀ። መስከረም ጉታ ተጨማሪ አላት።
በአዲስ አበባ ከተማ የሚስተዋሉ የጎዳና ላይ ንግድን የመሳሰሉ የደንብ ጥሰቶችን ለመቆጣጠር የደንብ ማስከበር ባለስልጣን በትኩረት እየሰራ ሲሆን፣ ለዚህ ተግባሩ ስኬት የኢትዮጵያ ፌዴራል ፖሊስ ዘርፈ ብዙ ድጋፍ እያደረገ እንደሚገኝ ተገልጿል። አንዱ ተግባርም የደንብ ማስከበር አባላትን ማሰልጠን፣ በስነ ምግባር ማነጽ ሲሆን የኢትዮጵያ ፖሊስ ዩኒቨርሲቲ በዚህ ረገድ ከፍተኛ አስተዋጽኦ ማበርከቱ ተጠቁሟል።
በየጊዜው የስነ ምግባር ወታደራዊ ስልጠናዎችን በመስጠት የስነ ምግባር ሁኔታው ላይ የተለያዩ ድጋፎችን በማድረግ ረገድ እነኚህ ፓራሚሊተሪዎችን ከማሰልጠን አንስቶ ነባሮቹንም ደግሞ በግንዛቤ በስነ ምግባር የታነጹ እንዲሆኑ የስነ ምግባር ስልጠና ከመስጠት አንጻር ሰፋፊ ስራዎች እየሰራን እንገኛለን።
ማንኛውም የጸጥታ አካል የሚሰለጥናቸውን ስልጠናዎች በ3 ወር የስልጠና ይወስዳል ማለት ነው። ከወታደራዊ ሰልፍ፣ ከወታደራዊ ዲስፕሊን፣ ከወታደራዊ ቁመና፣ ከወታደራዊ ስርዓት ጋር ተያይዞ ከውጊያ ውጪ ማለት ነው አጠቃላይ ያለውን ስልጠና ይወስዳል። እንዲያውም በፌዴራል በታወቀው የሀገራችን የፌዴራል ፖሊስ ዩኒቨርሲቲ ነው ስልጠናውን የሚወስደው።
የደንብ ማስከበር ባለስልጣን ከኢትዮጵያ ፌዴራል ፖሊስ ትብብሩን አሳድጓል። ሃይማኖታዊ የአደባባይ በዓላትም ሆነ መንግስታዊ ክንውኖች በሚካሄዱባቸው ጊዜያት ህገወጥ እንቅስቃሴዎችን በመከላከሉ በኩል በቅንጅት መስራቱ ውጤት ማሳየት መቻሉም ተጠቅሷል።
በከተማችን ላይ ላለው የአስተማማኝ ሰላም እንዲሁም የደንብ ጥሰት መከላከልና እርምጃ አወሳሰድ አንጻር በተለይ የጸጥታ ተቋማት ሚና ከፍተኛ ነው። ከዚህ አንጻር በተለይ የደንብ ማስከበር ኦፊሰሮቻችን በመስክ ላይ በሚሰሩት የህግ ማስከበር ስራ ላይ የጸጥታ ተቋማት ጋር አንዱ በቅንጅት አብረው መስራትና ስምሪቱንም በጋራ መውሰድ።
በከተማችን ውስጥ የአዲስ አበባ ፖሊስ አለ፣ የፌዴራል ፖሊስ አለ፣ ሌሎችም የጸጥታ አካሎች አሉ። ከነዚህ ጋር እንደ አንድ ግብረ ኃይል አካል በመሆን ስራዎችን የመገምገም፣ የጸጥታ ስራዎችን የመገምገም፣ እንደገና ከመገምገምም አልፎ ስምሪት በመውሰድ ከጸጥታ አካሎች ጋር የሚንቀሳቀስበት ሁኔታ ነው ያለው ማለት ነው።
ከጸጥታ አካላት ጋር ደግሞ በተለይ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከመከላከያም ከሌሎችም ጋር ከሰላም ሰራዊት ጋር ተነጋግረን እንሰራለን። ጸጉረ ለውጥ ሲኖር ደግሞ ወደ ህግ ማቅረብ ተባብረን የምንሰራበት እቅድ ነው ማለት ነው።
የደንብ ማስከበር አመራርና አባላትን በስነ ምግባር በማነጽና በአካል ብቃት በማብቃት ወደ ስራ እንዲሰማሩ በማድረግ የኢትዮጵያ ፖሊስ ዩኒቨርሲቲ እያበረከተ ያለው ያልተቋረጠ ድጋፍ ለባለስልጣን መስሪያ ቤቱ የደንብ ማስከበር ውጤታማነት ከፍተኛ አስተዋጽኦ እያበረከተ እንደሚገኝ የተገለጸ ሲሆን፣ የኢትዮጵያ ፌዴራል ፖሊስ ልምድና ተሞክሮውን አካፍሎ ስልጠና ሰጥቶ ቅንጅታዊ አሰራርን እያሳደገ ይገኛል። የደንብ ማስከበር ባለስልጣንም በዓመቱ ለተቋማዊ ስኬት የበኩላቸውን ከፍተኛ አስተዋጽኦ ላበረከቱ አካላት የእውቅናና የምስጋና መርሃ ግብር አካሂዷል።
ከጊዜ ወደ ጊዜ እየጨመረ በመጣው የትራፊክ አደጋ ምክንያት የሚደርሱ ጉዳቶችን ለመቀነስ በትኩረት እየተሰራ እንደሚገኝ ተጠቆመ። ሰብለ ማረው።
የትራፊክ አደጋ በሀገራችን ከጊዜ ወደ ጊዜ እየጨመረ መምጣቱ አስከፊነቱ ጎልቶ እንዲወጣ አድርጎታል። ጉዳቱም በዚያው ልክ አሳሳቢ ሆኗል። በአደጋው ምክንያት የሰው ሕይወት ሲጠፋ በንብረት ላይ ከፍተኛ ውድመት ሲደርስ ይታያል።
የትራፊክ አደጋ እንደ ሀገርም እንደ ግለሰብም በጣም ጉዳት አለው ማለት ነው። በትራፊክ አደጋ ሕይወቱ የሚያልፍ ለራሱም ለሀገርም ስንት የሚጠቅም ሰው ነው ህይወት እያለፈ ያለው ማለት ነው።
ሻሸመኔ የወጪና የገቢ ንግድ የሚከናወንባት ዋና መስመር የሚያልፉባት ከተማ ናት። በከተማዋ የትራፊክ ፍሰቱ ለአደጋ እንዳይዳረግ አስቀድሞ ለመከላከል የሚያስችሉ ዘርፈ ብዙ ስራዎች መከናወናቸው ውጤት ማስገኘቱ ተገልጿል።
የመንገድ ትራንስፖርት ተቆጣጣሪዎችን በጋራ በመመደብ ከተማ ውስጥ ቁጥጥር እያደረግን ያለ መሆኑን መግለጽ ፈልጋለሁ። ከተማ ውስጥ አደጋ የሚበዛበትና እንደዛውም የትራፊክ ፍሰት የሚበዛበት ቦታ ይህ ቁጥጥር እየተደረገ ያለ መሆኑን ማንሳት ፈልጋለሁ።
የሳምንቱን ስራ ግምገማ እናካሄዳለን። ምን ነበረ የኛ ትራፊክ ጋር ምንድነው ጉድለት የነበረው፣ ስነ ምግባር እንዴት ነው የሚለውን ነገር እናያለን። በየሳምንቱ ያየውን ደግሞ ችግር ያለበትን ቦታ፣ ክፍተት ያለበትን ቦታ እያረምን ነው የምንሄደው።
በትራፊክ አደጋ ምክንያት የሚደርሱ ጉዳቶችን ለመቀነስ ትኩረት ተሰጥቶ እየተሰራ ሲሆን የማህበረሰቡ ግንዛቤ እንዲጨምር መደረጉ አደጋውን ለመቀነስ የተከናወኑ ተግባራትን ውጤታማ ማድረጉ ተጠቁሟል።
ከመኪናዎች ቴክኒክ ጉድለት ጋር ተያይዞ ለአደጋ መንስኤም ስለሚሆኑ መኪናም መጫን ካለበት አቅሙ ጋር ነው የሚሄደው ማለት ነው። ከአቅሙ በላይም የሚጭን ከሆነ ለትራፊክ አደጋ መነሻ ስለሚሆን እነኚህና እንደዛውም የሾፌር ስነ ምግባር፣ ሾፌር ሲያሽከረክር ስነ ምግባሩ እንዴት ጠብቆ ማሽከርከር አለበት። በተለይ ደባል ሱሶች፣ የተለያዩ ነገሮች፣ መጠጥ፣ እንደ ጫት፣ እንዲሁ እንደ ሺሻ እነኚህ ነገሮች ለአደጋ መንስኤ ስለሚሆኑ በመንገድ ላይ በተለይ መግቢያና መውጫ ላይ ቁጥጥር የምናደርገው እንደዚህ አይነቶች ነገሮች ላይ በጣም ቁጥጥር እናደርጋለን።
የትራፊክ አደጋን መከላከልና መቀነስ የሁሉም ዜጋ ኃላፊነት በመሆኑ በሀገር ላይ ኢኮኖሚያዊ፣ ማህበራዊ ጉዳቶችን እያስከተለ የሚገኘው አደጋ በጋራ ለመከላከል ሁሉም ሊረባረብ እንደሚገባ ተነግሯል።
በጋራ በመሆንና የትራፊክ አደጋን አስከፊነቱን በማወቅ በሰከነ መልኩ አሽከርካሪዎችም እንዲያሽከረክሩና ህብረተሰቡም ባለሙያም እዚህ ላይ ርብርብ አድርጎ የትራፊክ አደጋን መከላከል ወይም መቀነስ አለብን።
በስርቆት ወንጀል ላይ ተሰማርቶ የነበረው ግለሰብ በጽኑ እስራት መቀጣቱን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አስታወቀ። ጸጋነሽ ገብረ ማርያም ዝርዝሩን አዘጋጅተዋለች።
የወንጀል ድርጊቱ የተፈጸመው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 የሺደበሌ ልዩ ስሙ አበራ ጅማ ተብሎ በሚጠራው አካባቢ ነው። ወንጀል ፈጻሚው በግል ተበዳይ መኖሪያ ቤት በር ስር ተደብቆ የነበረውን ቁልፍ አንስቶ ወደ ቤቱ በመግባት ቤት ውስጥ የነበረውን አልባሳት ይዞ ይሰወራል ይላል የፖሊስ መረጃ።
ወንጀሉ የተፈጸመው በ27 7ኛ ወር 2017 ዓ.ም ሲሆን በኮልፌ ቀራኒዮ ክፍለ ከተማ ወረዳ 8 ልዩ ቦታ አበራ ጅማ እየተባለ ከሚጠራ አካባቢ ሲሆን የግል ተበዳይ አንደኛ ጸጋዬ አለማየሁ፣ ሁለተኛ ታምራት ማጫ የተባሉ ሲሆኑ ተከሳሽ ኢብራሂም አህመድ ዩኑስ የተባለ ግለሰብ የግል ተበዳዮች የመኖሪያ ቤታቸው በር ቆልፎ በሄደበት አንደኛ ግል ተበዳይ የግል ተበዳይ ቁልፍ በመኖሪያ ቤት በር ላይ ተቀምጦ በድንጋይ ተቀምጦ ስለነበረ ተከሳሽ የቤቱን በር ከፍቶ በመግባት በቤት ውስጥ የነበሩ አልባሳትና ጫማ ግምታቸው 16 ሺህ ብር የሚያወጡ በሻንጣ አከማችቶ ይዞ ሲወጣ እጅ ከፍንጅ የተያዘ በመሆኑ
የግል ተበዳዩ ጉዳዩን ለፖሊስ ያስረዳል። ፖሊስም በስፍራው የደረሰውን ጥቆማ መሰረት በማድረግ ክትትሉን ይጀምራል። በአካባቢው ማህበረሰብ እገዛና በፖሊስ ብርቱ ጥረት ተጠርጣሪውን በቁጥጥር ስር ያውላል። በተጠርጣሪው ላይ ምርመራ ይጀምራል።
ተከሳሽ ይህን ድርጊት ከፈጸመ በኋላ በአካባቢ ህብረተሰብ ነው ተይዞ ወደ ጣቢያ ሊመጣ የቻለው። የወንጀል ህጉ 669(3) የሚል ነው። ከባድ ስርቆት ነው። በከባድ ስርቆት ደግሞ ያው የአካባቢ ህብረተሰቡን እንዳለ ሆኖ ያው እጅ ከፍንጅ ተይዞ የመጣ በመሆኑ ይህን ወንጀል ደግሞ ታይቶ በአፋጣኝ ውሳኔ እንዲያገኝ የተደረገበት ሁኔታ አለ።
ፖሊስ ሲያከናውነው የነበረውን ምርመራ ያጠናቅቃል። መዝገቡን በሰውና በሰነድ ማስረጃ አደራጅቶ ለአቃቢ ሕግ ይልካል። በግለሰቡ ላይ ክስ ይመሰርታል። መዝገቡን የተመለከተው ፍርድ ቤት ተከሳሹ ጥፋተኛ መሆኑን በማረጋገጥ በጽኑ እስራት እንዲቀጣ ወስኖበታል ይላል ፖሊስ።
የነበሩ ማስረጃዎችን በተገቢ ሁኔታ ቃል በመቀበል እንዲሁም የተከሳሹን የሰጠው ሰነዶች ማስረጃ ለሚመለከተው ፍርድ ቤት ሂዳን በመጠየቅ የምርመራ መዝገብ በተገቢ ሁኔታ በማደራጀት ለአቃቤ ሕግ በአፋጣኝ ሁኔታ በማቅረብና ማስወሰን ተከሳሹ ፍርድ ቤት ከቀረበ በኋላ ያው የካደ ቢሆንም ነገር ግን ፍርድ ቤቱ በፍርድ ቤት የሰጠውና በፖሊስ የሰጠው የተያዘው ኤግዚቢት እጅ ከፈንጅ በመሆኑ የነበረው የአካባቢ ማስረጃ ሌላ ተከራይ ስለነበረ እሱም እነዚህ ምስክሮችን በማየት ፍርድ ቤቱ ተከሳሹን ጥፋተኛ ነህ በማለት የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ ችሎት ጉዳይን ሲከታተል ቆይቶ በዋለው ችሎት ለ4 ዓመት ጽኑ እስራት እንዲወሰንበት ተደርጓል።
ወንጀለኛውን በቁጥጥር ስር ለማዋል ማህበረሰቡ ያደረገው ትብብር ላቅ ያለ መሆኑን የገለጸው ፖሊስ ጥፋተኞችን ለሕግ ለማቅረብ በሚደረገው ጥረት የሕዝቡ ትብብር ተጠናክሮ እንዲቀጥል ጥሪ አስተላልፏል።
ተከሳሹ እንደ ግብአት የተጠቀመው ተመሳሳይ ቁልፍ ወይም ደግሞ የቤት ሰዎችን ቁልፍ ነው የተጠቀመው። አንዳንዴ ሌቦች የተመሳሳይ ቁልፍ አስቀርጸው ይይዛሉ። ግን እሱ ሳያስቀርጽ ምንም ሳይል ቀጥታ እንደ ባለቤት ነው ከፍቶ እዛ አካባቢ ሄዶ እንዲገባ የተደረገውና ቁልፍ በእንደዚህ አይነት ቦታ ባይቀመጥ፣ ተንጠልጣይ ቁልፍ ባይጠቀሙ እና ቁልፎችን በእጃቸው ቢይዙ በጥንቃቄ ቢይዙ የተሻለ ነው የሚል እምነት አለ።
ክቡራን ተመልካቾቻችን ለዛሬ የተመራረጡ ፖሊሳዊና ወንጀል ነክ ዘገባዎች የእስካሁኖቹን ይመስላሉ። ግዛቸው ገለታ ከዘገባዎቹ ጋር አብሬያችሁ ቆይታ አድርጌያለሁ። ቀሪ ዝግጅቶቻችን ይቀጥላሉ። መልካም ቆይታ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።